አለሁኝ። እኔ በጣም ነው የተቸገርኩት። ብዙ ነገር አልፎብኛል። ገባ? ስለዚህ እውነቱን ብትናገር ይሻልሃል፣ ወለ እሷ ውሸታም ናት እያልክ ብቀላፍድ ይሻልሃል።
ሌባ የሌለውን ነገር እያወራች ታዲያ እንዴት ላምን እችላለሁ? እኔ የሌለውን
ምናልባት ዛሬ በምሰራው ቪዲዮ ላይ ብዙዎቻችሁ እንደምትሳደቡ እርግጠኛ ነኝ። I don't care about፣ አይመለከተኝም። እኔ ሀቅ ሀቅ ነው፣ ከሀቅ ጎን ነው ያለሁት። ሰላም አለይኩም ወራህመቱላህ። ይህንን ቪዲዮዬን ለሚመለከተው ሰው share እንድታደርጉልኝ በአክብሮት ጠይቃለሁ። በሰሞኑ እቺ እህታችን ኢክራም የምትባለው እህት ችግር ላይ ነው ያለችው፣ ስለዚህ እንርዳት የሚል የተለያዩ ቪዲዮዎች ሲለቀቅ ነበረ። Okay፣ እርዷት ያላችሁ አላህ ይስጣችሁ። ምን አገባሽ ምናምን ምናምን ብትረዳ ምናምን ልትሉ ትችላላችሁ። አሁንም ቢሆን አይመለከተኝም። እኔ አንድና አንድ ነው አቋሜ። እሱም በዳዮቹ እናትና አባቴ እንኳን ቢሆኑ ሀቅ ጎን ነው ያለሁት። Okay። እንደሚታወቀው በሳውዲ አረቢያ ላይ በጣም መጥፎ ወንዶች አሉ፣ በጣም መጥፎ ትዳሮች አሉ የሚለው በተደጋጋሚ ያፈዝነው ነገራቶች አእምሯችን ላይ ሞልቶ save ተደርጓል። ለዛ ሲባል ብቻ ተከሳሽ መሆን ያለባት ሴት ከሳሽ ሆና እናገኛታለን ማለት ነው። የታወቀ ነው። መጥፎ ወንዶች አሉ፣ መጥፎ ትዳሮች አሉ። ነገር ግን አንድ ያልተነገረልን ነገር ቢኖር እነዛ መጥፎ ትዳሮችን መጥፎ ያደረጉ ብዙ ሴቶች አሉ። ስለነሱ ተናግረን አናውቅም። መጥፎ ባሎችን መጥፎ ያደረጉ ብዙ ሚስቶች አሉ። ስለኛ ተነግሮልን አያውቅም። ለምን? ሀቅ ሀቅ ከሆነ ለምን ሚዛናዊ አንሆንም? እኔ ከወንድም እንትን የለኝም፣ ከሴትም ምንም የለኝም። Okay፣ ሀቅ ሀቅ ነው ብያቸዋለሁ። ወደ ሀሳቤ ስመለስ እዚህ social media ላይ ያለን ሰዎች social media ላይ ያለውን ሰው የምናውቀው እሱ በሚለቃቸው ቪዲዮዎች፣ እሱ በሚያደርጋቸው ነገራቶች፣ እሱ በሚናገረው ነገራቶች፣ በሀረካቶቹን አይደለም የምናውቀው። ከዚህ ውጭ አብረን ኖረ ነው ብዙዎቻቸውን አናውቃቸውም። ስለዚህ እቺ ኢክራም እህቴን እኔ የማውቃት almost ከዛሬ 2 ዓመት ከምናምን or 3 ዓመት ይሆናል። Okay፣ እቺ እህቴ ቪዲዮ ትሰራለች፣ ማን ነው YouTube ትሰራለች። ስለዚህ ብዙውን ጊዜ ቪዲዮን ከነ ማስረጃው አመጣላችኋለሁ። ሂጃቧን እየፈታች ሂጃቤን ልፈታ ነው ኑና YouTube ላይ እዩልኝ፣ የሆነ እንደዚህ ተወጣጥራ ምናምን በቃ ኑና YouTube ላይ እዩልኝ፣ ባሌን ልገድለው ነው ኑና YouTube ላይ እዩልኝ፣ ባሌን ልፈታው ነው ኑና YouTube ላይ እዩልኝ ስትል እኔ ራሴ በተደጋጋሚ ቪዲዮ ሰርቼባታለሁ። ዛሬ ግን አንዲት ተከሳሽ ከሳሽ የተባለች ማናት ያቺ አላውቅም ስሟን። ምናልባት ሄዳችሁ እንኳን ባላችሁን እንኳን መክሰስ ብትፈልጉ ሸሪዓ የራሱ የሆነ ሕግ አስቀምጧል። ማንጋ ነው መክሰስ ያለባችሁ? እቺ ሴትዮ ከሳሽ ሆና የተቀመጠችው or ዳኛ ሆና የተቀመጠችው ሴትዮ በሸሪዓ ደረጃ እንዴት ትታያለች የሚለውን ነገር መጀመሪያ እኛ ሚዛናዊ ማድረግ አለብን። እቺ ሴት አይደለም የትዳር አላህ ያከበረውን ትዳር ሚዛናዊ ሆና መሀል ላይ ሆና በሸሪዓ እኛ ሙስሊሞች ስለሆን አይደለም መመዘን ቀርቶ ለራሷ እንኳን የአንድ ሙስሊምን እንትንን በእሷ ላይ አናይበትም። እያየን ስለሆነ ቪዲዮዎቿን ምን ፎቶዋን ምናምን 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 ማለት ነው። Okay፣ ስለዚህ ይህ ነገር በሸሪዓ እንዴት ይታያል የሚለውን ነገር ያዙልኝ። ይህ ነገር በሸሪዓ እንዴት ይታያል? አላህ ያከበረውን ትዳር ማን ጋ ነው ሄደን ባላችን መክሰስ ከፈለግን እንኳን ማን ጋ ነው ሄደን መክሰስ ያለብን? ሚስቶቻቸውን መክሰስ ከፈለጉ ወንድሞቻችን ሸሪዓ ምን አይነት ነገርን አስቀምጧል? አላሁ ተባረከ ወተዓላ ስለ ትዳር ሲያስቀምጥ ወይ ደግሞ የባልና የሚስትን for example ሲያስቀምጥ ሊባስ ብሎ ነው ያስቀመጠው። ልብስ ልብስ ብሎ ነው ያስቀመጠው። ለምን ልብስ አለ? ለምሳሌ ውስጥ ልብስ ብሏል። Okay፣ እኔ እናቴ ጋራ ልብሴን ላወልቅ አልችልም። Okay፣ እናቴ የሰውን እፍረተ ገላዬን አታይ። ከባልሽ ጋር ስተኝ ግን ሰውነትሽን ባልሽ ያየዋል። ወንድም እንደዛው። አፄ ምኒልክ ነው ማን ነው አሉ ስለ ሚስቱ ሲጠየቅ እናንተ የምታውቁኝ ታጥቄ እሷ የምታውቀኝ አውልቄ ያለ አሉ። አንተ ጀግና ነክ እንዴት ለሚስት ተሸነፍክ ተብሎ ሲጠየቅ ማለት ነው። ጠይብ፣ አንድ ጀግና ወንድን እኛ የምናውቀው officially ታጥቆ ነው፣ ሚስቱ ግን የምታውቀው አውልቆ ነው። ስለዚህ ልላችሁ የፈለግኩት ነገር አላሁ ተባረከ ወተዓላ ባልን ለሚስት ሊባስ፣ ሚስትን ለባል ሊባስ ብሎ ሲያስቀምጥ ሚስጥር አለ በመሀላቸው ላይ ማለት ነው። ይህ ሚስጥር ደግሞ ለማንም ሄደን የምንናገር ለማንም ሄደን እንትን የምንለው ነገር አይደለም። በሸሪዓ ደረጃ ራሱ በክስ ደረጃ እንኳን ብንሄድ የራሱ የሆነ ስትራቴጂ አለው አይደለም? አይደለም እንደዚህ አይነት ሰው ጋር አይደለም officially እንደዚህ social media ላይ መጥቶ ባልን እንደዚህ እያንቋሸሹ፣ ሚስትን እንደዚህ እያንቋሸሹ፣ no ሚስትን እኔ ሰውየውን ሀቅ ለመናገር ብዙም እንትን ሲል አልሰማውም። ግን አንተ ውሸታም ተናገር፣ እንደዚህ አድርገኝ፣ እንደዚህ አድርገኝ። እናንተ የማንን መንገድ ተከታይ ናችሁ? ለምንድን ነው የአቡ ጃሂል ተማሪ የምትሆኑት? ሲጀመር አቡ ጃሂል ጋር ሄዳችሁ ነው እንዴ እናንተ ክስን የምትከሱት? ሸሪያ የራስሽ የሆነ መንገድ አስቀምጦልሽ የለ እንዴ? ለምን ሸሪያን አትጠቀሚም እህቴ? ለምን ሸሪያን አትጠቀምም ወንድሜ? ለምን አላህ ባስቀመጠልህ መንገድ አትሄድም? وأنتم لباس لهم وهم لباس لكم የተባለላችሁን ትዳር ሄዳችሁ ለምንድን ለማንም እንትን የምትሉት? ቪዲዮን ላሳያችሁ። ቆይ ሀቅ ለመናገር በሀቅ ያው እንዳልኳችሁ
በኤክሩ ላይ ሁለተኛ ሚስት መደረብ ምን የሚሉት ነው? ከኔ ምንድን ነው የጎደለ? ይችንም አሳትማለች ማለት ነው። ንቅንቅ የለም ህይወትን ነው የማጠፋው።
ከዕለታት አንድ ቀን
አላህ ሲል ሁሉ ይለወጣል። ብታጣብቅ
አሰላሙ አሌይኩም። እህታችን ኢክራም ሀሳብ ስለምትፈልግ ብቻ ነው personality የራሴን ሀሳብ ብቻ ማስቀምጠው እንጂ እውቀት ኖሮኝ አይደለም። ምን ትላለች? ኒቃቤን ላወልቅ ነውና ኑ ዩቱቤን subscribe አድርጋችሁ እዩኝ። ሁለተኛው ደግሞ ባሌን ልፈታ ነውና አልሐምዱሊላ ትላለች። እዚህ ጋር የእኔ ሀሳብ
እንግዲህ አሁን ያሳየዋችሁ ቪዲዮ ምናልባት ከዛሬ 2 አመት 3 አመት ሆኖታል ከተሰራ ማለት ነው ሀቂቃ። ስለዚህ ይሄንን ነገር እያየው አሁን እየተሰራ ያለውን ነገርስ ድራማ እንዳልሆነ ለዩቱብ እንዳልሆነ በምን ላውቅ እችላለሁ? በምንድን ነው ማረጋገጥ የምችለው? ምክንያቱም ያዛን ቀን ይሄ ቪዲዮ ከተሰራጨ በኋላ፣ እርዷት የሚለው ቪዲዮ ከተሰራጨ በኋላ በንጋታው ችግር ላይ ነኝ፣ ዩቱቤን እንኳን አሳድጉልኝ ምናምን ምናምን ደግሞ ብላ ቪዲዮ ለቃ ነበረ ማለት ነው። ሀባይቢ ይኸውላችሁ መርዳት የምትፈልጉት ሰው ካለ እርዱ። እዛው መታችሁ እኛ ጋር ቪዲዮ የምትሰሩ ሰዎች እዛው እርዱ። ባረከላሁ ፊኩም፣ አላህ ይጨምርላችሁ። ነገር ግን እኔ እንደኔ መርዳት እርዳታ የሚያስፈልገው አይነት ሰው አለ፣ አቅሜ ከቻለ ያንን ሰው ነው ምረዳው። Okay ገባችሁ? ምክንያቱም አንዲት የመዳም ሸቃላ የተባለች ሴት አንዲት ሪያል ለማምጣት የመዳምን ሽንት ቤት ማጠብ አለባት። የመዳምን ኩሽናና ብረት ድስት ማጠብ አለባት። የመዳምን ጫማ ጎንበስ ብላ መወልወል አለባት። እኔ አንድ ቀን ታምሜ ከስራዬ ከተስተጓጎልኩኝ ያቺ አንድ ቀን ወይ ቀኗ ትቆረጥብኛለች ወይ ደግሞ በዛች አንድ ቀን ምክንያት ስራ ማጣት እችላለሁ። ይሄ የታወቀ ነው። አንድ ኢላ መን ረሒመላህ፣ አንዳንድ ልባቸው የራራልኝ ሰው ካልሆነ የትኛው መዳም አንድ ቀን ቤቷ ውስጥ ተኝቼ እንድትውል አትፈቅድልኝም። አይደለም አንዲት ሪያል ልትሰጠኝ ማለት ነው። ስለዚህ እቺ አንዲት ሪያል አለቀል በትንሽዬ አንዲት ሪያል እኮ ምንም የለትም፣ ማስቲካ የምትገዛባት ናት። እቺን 1 ሪያል ለማምጣት አንድ ሴት ይሄን ነው መፍጋት ያለባት። እቺ እህታችን አይ እውነት ነው አሁን ላይ እሺ፣ ከዚህ በፊት ለዩቱብ ነበረ ስትሰራ የነበረው፣ አሁን ግን እውነቷን ነው ከተባለም አልሐምዱሊላ ጤነኛ ናት። ልጇን ይዛ ስራ እየሰራች ነው። ሰውየውን ደግሞ እንደሰማ ነው ከሆነ ልጆቼን ማሳደግ አይከብደኝም፣ አንቺ ነሽ ፍታኝ ብለሽ ስትጨቀጭቅኝ የፈታውሽ ብሏታል። አሰላም። ስለዚህ እኛ መርዳት ካለብን እርዳታ የሚገባውን ሰው ነው ምንረዳው። ጤነኛ ናት፣ አልሐምዱሊላ። እየሰራች ነው፣ አልሐምዱሊላ። ልጆቿ ሰላም ናቸው፣ አልሐምዱሊላ። ዋናው ነገር ይሄ ነው። ስለዚህ አንዲትን ሰው ወጥታችሁ ማቁሸሽ ስትፈልጉ የአንድ ወንድ ጥላቻ ካለባችሁ እንደዚህ አይነት ሆቢያችሁን እዛው እንትን በሉት። በቃ ወላሂ ሐቂቃ ነው የምላችሁ። ላኖ ጅምላ ጭፍጨፋ አታድርጉ ወንድሞቻችንን። ሐቂቃ ነው የምላችሁ። መጥፎ ሴቶችም አሉ፣ ስለኛ የሚነገረን ስለኛ ስለ መጥፎቹ የሚነገር ልሽ ይዋሻል። ስለዚህ አሁን እንደፈረደብኝ እችላለሁ ስድቡን አጥረግርጋችሁ አጥረግርጋችሁ እንደምታስቀምጡኝ ያውቃለሁ። አላህ ሰብሩን ይስጠኝ። ጨርሻለሁ። ሰላሙ አለይኩም ወራህመቱላህ። ሐቅ ብትመርም።